የዚህ አይነት ሶስት ዘይት አለ እንደምታዩት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ተከታታዮቻችን እንደምንውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ድረስ ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ዛሬ ያው በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ በዚህ አጋጣሚ ኢትዮጵያኖች እህትና ወንድሞቼ በዚህ ሰዓት ላይ ያው ስራም የለም። በተለይ የልጅ እናቶች፣ የልጅ አባቶች ስራ አቋርጣችሁ ቤት ቁጭ ያላችሁ የረመዳን ወር important ስለሚሆን ከጠቀማችሁ ላጋራችሁ ብዬ ነው። ያው እንግዲህ ከዛሬ 3 ቀን በፊት በዋትሳፕ ከቤተሰብ link ተላከልኝና ይሄን link form ሙላውና የሆነ የሚመጣ ነገር አለ አሉኝ። Normally እንግዲህ እኔ ይመጣል ብዬም አልገመትኩም። ሞላሁትኝና ብቻ ያው እንትኑ ፋውንዴሽኑ የዚህ ሀገር እኔ ያለሁበት አካባቢ አልባሃ የሚባለው ከተማ منطقة አሚር ነው፣ አሚር ሕሳም ይባላል። እንግዲህ ኸይር ስራውን አላህ ይውደድለትና link ያደርግና በ link ኡ ማንኛውም ሰው እየሞላ በቤተሰብ ልክ የሚሰጥ ነገር አለ መሰለኝና እሱ link ነው የሞላሁት። ዛሬ ተደወለልኝ፣ ሄድኩኝ። Normally እንደዚህ በጣም ትልልቅ ሁለት ካርቶኖች እና አንድ ካርቶን የሆነ ሌላ ነገር ሰጥተውኛል። እና ምናልባት እንግዲህ ምን እንደሆነ ያው እስኪ ከፍቼ ያሳያችኋለሁ ምን እንደሆነ። ብቻ ምንድነው በዚህ አጋጣሚ የዚህ ሀገር ህዝብና መንግስትን ሳላደንቅ አላልፍም። አላህ ኸይር ስራቸውን ይውደድላቸው። መንግስታቸውንም ህዝቦቻቸውንም አገራቸውንም አላህ ይጠብቅላቸው። ሳውዲ አረቢያ በእርግጥ የሁላችንም ሀገር ነች፣ እናት ሀገራችን ነች። ብዙ የተቸገሩ ሰዎች እዚህ መጥተው ህይወታቸውን ለውጠዋል፣ ቤተሰብ ረድተዋል፣ እናትና አባቶቻቸውን ወደ ሕክምና አሳክመዋል፣ ወንድሞቻቸውን ትምህርት ቤት አስተምረዋል፣ ቤት ሰርተዋል። እና መቼስ ሰው የበላበትን ወንጭት ሰባሪ መሆን የለብንም። ይሄን ሀገር ሳናመሰግን አናልፍም። ስለሰጡንም ብቻ ሳይሆን ሰዎቹ ጥሩ እንደሆኑ ሁላችንም እያየን ነው። ሰርተን ተለውጠንበታል እና የተለወጥንበትን ያደግንበትን መልካም ያገኘንበትን ሀገር መርሳት የለብንም። እና እንግዲህ በዚህ አጋጣሚ የዚህን ሀገር መንግስትና በተለይ አሁን ያለሁበት የአልባሃን አካባቢ አሚር ሒሳም አላህ ጀዛውን ይክፈለው፣ ከልብ አመሰግናለሁኝ። ዋናው ነገር እኔ ያገኘው አላገኘው የሚለውን ለእናንተ ለማሳወቅ ሳይሆን ዋናው ነገር በዚህ አጋጣሚ ጅዳና ሪያድ፣ መዲና ያላችሁ ብዙ ወገኖቻችን አላችሁ፣ ኢትዮጵያውያን ወገኖቻችን። እንግዲህ በአሁኑ ሰዓት በኮሮና ምክንያት ከ company ስራ ያቆማል፣ ከ شركة ስራ ያቆማል፣ ስራ የለም እና ቤተሰብ አስተዳዳሪ አምስት ልጆች ስድስት ልጆች ይዘው የሚበሉት ያጡ ሰዎች አሉና በአይሎቻችሁ ልክ በቤተሰቦቻችሁ ልክ በቀላል system ኮምፒውተር ላይ በ link ገብታችሁ በመግባት በአካባቢያችሁ አሚር ወይም ደግሞ በጀምዕያ መልክ ወደ እናንተ እርዳታ ይመጣል። እንደሚመስለኝ ፓኬጅ የፈለገ ልክ እንደሰጡኝ ፓኬጅ መውሰድ ይችላል። ካልሆነ ደግሞ ገንዘብ ይሰጣሉ መሰለኝ። ገንዘቡን በቆጥረው ሳይሆን በካርድ መልክ ይሰጧችሁና የምትፈልጉትን ነገር ሂዳችሁ እንድትገዙ የሚያግዝ የገንዘብ ልክ እንደ ቼክ ነገር ይሰጧችኋል። እና ዋናው እንዳልኳችሁ የኔ ማግኘት አለማግኘት ለእናንተ የማሳወቅ ያለማሳወቅ አይደለም። ዋናው ነገር ብዙ ቤተሰቦቻችን ወገኖቻችን በጅዳ፣ በሪያድ፣ በመዲና፣ በመካ ያላችሁ ይህንን link ይህንን እንዴት እንደሚሞላ ያላወቃችሁ ሰዎች አሁንም በመሙላት ለረመዳን ወር ያለውን እርዳታ ብትቀበሉ መልካም ነው። ምክንያቱም ብዙዎች ተቸግረዋል። በዚህ ሰዓት ላይ የሚበሉት ያጡ አሉ፣ የሚጠጡት ያጡ አሉ። ረመዳን ላይ በተምር ብቻ የሚያፈጥሩ ሰዎች አሉ። አገር ላይ ያለውን በጤፍም በምንም ብለት አልፈዋል። እዚህ ስደት ላይ ስትሆን ግን ሁሉም ነፍሴ ነፍሴ ስለሚል መጠቃቀምና እርስ በርሳችን መተጋገዝ መቻል አለብን። እና እኔ በምችለው link ኡን እስኪ በ website ላይ አውጥቼ ፈልጌ ልልክላችሁ እሞክራለሁ። እሞክራለሁ ነው፣ ቃል አልገባም። እሞክራለሁ፣ አደርጋለሁ ሳይሆን እሞክራለሁ አሉ በእርግጠኝነት። ምክንያቱም የአልባሃ منطقة አሚር ራሱን የቻለ ፋውንዴሽን ነው። አልባሃና አካባቢው ለሚኖር ማንኛውም ኢትዮጵያ ማንኛውም ሰው መቸገር የለበትም። ጊዜያዊ ችግር ነው፣ መተባበር መቻል አለብን። ሁላችንም ይሄንን ጊዜ እጅ ለእጅ ሆነን ማሳለፍ መቻል አለብን በሚል ለእያንዳንዱ ሰው በዚህ link ገብቶ ለተመዘገበ በየመንጠቃው ለምሳሌ እኔ ካለሁበት አካባቢ ያሉት ጀምዕያዎች እንዲደውሉልኝ አስደርጎ ተደውሎልኝ ሄጄ በቤተሰቦቼ ልክ ፓኬጅ ነው የተሰጠኝና ገንዘብም ብፈልግ ኑሮ ገንዘብ ይሰጠኛል። ገንዘብ ስላችሁ ልክ በቼክ መልኩ ማለት ነው። እና ከዚህ በፊትም መካ ላይ ሰምቻለሁኝ፣ መዲና ላይ ሰምቻለሁኝ። ጅዳ ይኑር አይኑር እርግጠኛ አይደለሁም። ምናልባት የሰው ብዛት ጋር ይጨናነቃል በሚል ጉዳይ እና የ24 ሰዓት እገዳም ስለነበር ላይኖር ይችል ይሆናል። በአሁኑ ሰዓት ግን እገዳውም ስለተነሳ መካ ያላችሁ፣ ጅዳ ያላችሁ፣ መዲና ያላችሁ፣ ሪያድ ያላችሁ እንዲህ ያለውን ነገር የምታውቁ ከሆነ link ኡን ላኩልኝ። በፌስቡክ ካሊድ ቲዩብ ብላችሁ ግቡና በፌስቡክ page ላኩልኝ። ይህንን link ለወገኖቻችን በማስተላለፍ እነሱም ከእርዳታው ተጠቃሚ እንዲሆኑ፣ ይሄንን ጊዜ እኛ እንኳ መርዳት ባንችል እንዲህ ያለውን ቀላል ነገር ለወገኖቻችን በማስተላለፍ ለነሱ መርዳትና መረዳዳት መቻል አለብን እላችኋለሁ። Anyway፣ እስኪ ምንድን ነው የሰጡን እነዚህ ሰዎች? አላህ ኸይር ስራቸውን ይውደድላቸውና አስበው ተጨንቀው ይሄ ሰው እኮ የኛ ዜጋ አይደለም፣ የኛ ዘር አይደለም፣ ጥቁር ነው፣ ይሄ ሰው እኮ የኛ አይደለም ሳይሉ ከሀገሮቻቸው ሰዎች ሳይነጥሉን ለኔ የሰጡኝ ነገር ምንድን ነው የሚለውን እስኪ ካርቶን ውስጥ ቤት ገብቼ ያሳያችኋለሁ። በነገራችን ላይ ጅዳና ሪያድ እንደምንም ብዬ በፌስቡክ አግኝቼ ልለቅላችሁ ሞክራለሁ። ጅዳና ሪያድ ማን ነው ጅዳ ማን ሪያድ መካና መዲና እንዴት ብላችሁ link እንደምትገቡ ያለው ሁኔታ ገብቼ ልልክላችሁ ሞክራለሁ። በፌስቡክ page የምታቁም ካላችሁ ካሊድ ቲዩብ ብላችሁ ግቡና ላኩልኝ በውስጥ መስመር፣ ወገኖቻችንን እንጠቃቀም። ከዛ በተረፈ ደግሞ በቅርቡ የገንዘብ ማሰባሰቢያ እናደርጋለን። ኢንሻአላህ አላህ ካለ እንሰራታለን። እኔም ያቅሜን አደርጋለሁ ለወገኖቻችን፣ በተለይ በእድሜ የገፉ ትልልቅ ሰዎች ምንም ገንዘብ የሌላቸው የሚልሱት የሚቀምሱት ያጡትን ወገኖቻችንን የመርዳት ፕሮግራም ኢንሻአላህ በካሊድ ቲዩብ በፌስቡክ page እና በዚህ በዩቲዩብ page ለመልቀቅ እሞክራለሁ። ኢንሻአላህ ሁላችንም ያለንን በማውጣት ቤተሰቦቻችንን፣ ወገኖቻችንን፣ ኢትዮጵያውያኖችን በመርዳት ይችን አጭር ጊዜ በመተጋገዝ ሁላችንም እጅ ለእጅ ተያይዘን ልናሳልፋት ግድ ይለናል። ጊዜው አጭር ነች። አላህ ሱብሓነሁ ወተዓላ የሆነ በሽታ ሲያመጣ በጎን ለጎን መድኃኒቱን አብሮ ነው የሚልክልንና ኢንሻአላህ ይሄ መድኃኒት በቅርቡ ተገኝቶ ሁሉም ወደ ስራው እስከሚገባና የድሮውን ኑሮ እስከሚጀምር ድረስ ይችን አጭር ጊዜ በመተባበር፣ አረቦቹ እንደምታዩት እኔ የሌላ ሀገር ዜጋ ነኝ። በዘርም በ color ም በምንም ነገር ሃይማኖት ብቻ ነው የሚያገናኘን። ከዛ ውጭ በምንም ነገር አያመሳስለንም። ግን አስበውልን እነዚህ እኮ የውጭ ሀገር ዜጎች ናቸው፣ ምን ይበላሉ በአሁኑ ሰዓት ምንም የላቸውም፣ ስራ አቁመዋል ብለው ተጨንቀው አረቦቹ ይሄንን ነገር ለኔ ሲሰጡ እኔ እንዴት አይሰማኝም? ወገኔስ ምን ይበላል በአሁኑ ሰዓት? እኔ ሞልቶኝ እየበላሁኝ፣ ወገኔ ግን በተለይ በእድሜ የገፉ ሰዎች፣ በእድሜ የገፉ ትልልቅ እናትና አባቶቻችን ምን ይበሉ ይሆናል በሚል በሪያድ፣ በጅዳ፣ በመዲና፣ በጄዛን በተለያዩ ከተሞች ህፃናት ልጆቻቸው አምስት ስድስት ልጆች ይዘው የተቸገሩ ሰዎች አሉ። እነሱን ከኔ ጀምሮ መርዳት መቻል አለብን። በወሬ ማስቀረት የለብንም። ኢንሻአላህ ከዚህ 2-3 ቀን ፕሮግራሙን ጀምረዋለሁ። ተዘጋጁ ወንድሞቼ ተዘጋጁ። ምክንያቱም ይህንን ጊዜ ይህንን ክፉ ጊዜ ሁላችንም በመተባበር ማሳለፍ መቻል አለብን እና እባካችሁ ወገኖቼ፣ ወገኖቼ እባካችሁ አሁንም ቢሆን ማድረግ ያለብን ነገር እናድርግ። እኔ በገንዘብም ቢሆን በቁስም ይሁን በጉልበትም ይሁን በተለይ specially አልባሃ አካባቢ ያላችሁ ሰዎች ካላችሁ ከእንደዚህ ያለ ፕሮግራም ላስመዘግባችሁ፣ ወስጄ እቃውን ላስቀብላችሁ፣ ገንዘብም ችግር ከሆነ በገንዘብ ችግር እንድትረዱ ለማድረግ 100% ቃል እገባለሁኝ። ከዛ በመቀጠል ግን ያው እንደምታዩት ከከተማ ወደ ከተማ የመሸጋገር ችግር ስላለ መሄድ ስለማልችል ከዛ ውጭ ያሉ ብዙ አህለል ኸይሮች አሉ። በኢትዮጵያ ወንድሞቻችን በመኪናቸው ሰው መርዳት የሚፈልጉ በገንዘባቸው አሰባስበው እንደ አይመን አይመኒታ ቆንጆ ሀሳብ የሚያመጣ ልጅ፣ ቆንጆ ቆንጆ የሆኑ ሀሳቦችን በማመንጨት በራሱ መኪና ሰዎችን በመርዳት ሚሽዋር በማድረስ ምግብ በማድረስ ከዛ ከዚህ ገንዘብ እየሰባሰበ ለተቸገሩት ወገኖቻችን እየረዳ ያለ ጥሩ ሀሳብ የሚይዝ ልጅ ነው። አይመን አለ። ኢንሻአላህ አይመን ጋር connect አደርግና እንዴት መስራት እንዳለብን እንዲሁም ደግሞ ወንድሜ ታጠቃለ በሪያድ ደግሞ አቡ አዩብ ኢንሻአላህ በዚህ ጉዳይ ላይ ማይገስር ማዕና አቡ አዩብም ይኖራል በሪያድ። በደማም ደግሞ ያላችሁ ወገኖቻችን እንዲሁ በቃ connect በማድረግ በዩቲዩብ ቤቴ በመምጣት አናግሩኝ። በፌስቡክ ይቅርታ፣ በፌስቡክ በውስጥ መስመር ኑና አናግሩኝ። መስራት የምትፈልጉ እኔ እንደዚህ እንደዚህ በመኪናዬ ወገኖቼን ለመርዳት ሞክራለሁ የምትሉ ካላችሁ፣ እኔ ደግሞ የተቸገሩትን ሰዎች በማምጣት ገንዘብ እረዳለሁ የምትሉ ካላችሁ እንነጋገርና ይሄንን አስቸጋሪ ጊዜ አንድ በመሆን እንለፈው። ይቅርታ ሙቀት ጀምሯል መሰለኝ፣ ፀሐይ ነው፣ መኪና ውስጥ ስለሆነ ያለሁት AC አላሰራውም እና ለዛ ነው ትንሽ ሙቀት አለ። እና ይሄንን ጊዜ አንድ ላይ ሁነን እጅ ለእጅ ተያይዘን ተረባርበን እናሳልፈው ወገኖች። ነገ ጧት የሚቆጨንን ነገር አናድርግ። በየኤምባሲው በረንዳ ላይ ያሉ እህቶችና ወንድሞቻችን አሉ። በረንዳ ላይ የመዝናኛ ቦታዎች ላይ የሚተኙ ኢትዮጵያውያን ሴትና ወንዶች አሉ። ኢትዮጵያን ሲባል ሊያመን ይገባል። እና አሁንም ቢሆን እስኪ እኔ አሳያችኋለሁ እንዴት እንደሆነ ፓኬጁ። እዚህ ያለ ባህል አላችሁ እንደዚህ ያለ ፓኬጅ ላሰጣችሁ ወይም ደግሞ ስልክ ቁጥራችሁን በውስጥ መስመር ላኩልኝና connect አድርጌ ያላችሁበት መጥቼ እናንተን ልወስዳችሁ ዝግጁ ነኝ። Anytime በ24 ሰዓት ውስጥ ልትደውሉልኝ ትችላላችሁ። ጅዳ ማን ነው መዲናና መካ ላላችሁ ደግሞ እንዴት እንደሆነ link ኡን በፌስቡክ የምታውቁ አሳውቁኝ። የማታውቁ ደግሞ እንዴት እንደሆነ ከ online ከ Google search አድርጌ ይዤላችሁ እመጣለሁ። አሚሮች፣ የዚህ ሀገር አሚሮች አይገስሩም፣ ወደኋላ አይሉም። ሀብታሞች እንደዚህ ያለውን ጊዜ መልካም ስራ ለማግኘት፣ ምክንያቱም ረመዳን ነው፣ ኸይር ለማግኘት ይሮጣሉ እና እኛ ደግሞ ቢያንስ በጉልበታችን በመኪናችን ሰዎችም ኸይር በማመላከት ጊዜያችንን ብናጠፋው አሪፍ ነው። ስራ የለንም እና እንተባበር ለማለት ያክል ነው። እስኪ እንግዲህ ተከታተሉ። በዚህ አጋጣሚ እንግዲህ አላህ ሆይ ይሄን መልካም ህዝብና ይሄንን ሀገር ሳውዲ አረቢያን፣ መንግስቶቿን፣ ህዝቦቿን፣ አገሩን ሰላም ይስጣት እንላለን። ሁላችንም በዱዓ እንበርታ። ይሄን ሀገር ዱዓ እናድርግለት። ሁላችንም ችግራችንን እዚህ ሀገር ላይ አሳልፈናል። ቤተሰብ ረድተናል። ወንድሞቻችንን ለትምህርት ደረጃ ሳይደርሱ አንስተው እስከሚመረቁ ድረስ ያስተማርን ብዙዎች ነን። የታመሙ ቤተሰቦቻችንን አሳክመናል። ጎጆ ቤታችንን ጥለን ቆርቆሮ ቤት ሰርተናል። አልሐምዱሊላህ ረብል ዓለሚን። ይሄን ህዝብና ይሄን አገር አላህ ይጠብቅልን። እስኪ እንዴት እንደሆነ ውስጥ ገብቼ አሳያችኋለሁ። ደህና ሁኑ። ያው እንግዲህ እንዳልኳችሁ አሁን ይሄን ነው እነሱ እስኪ እንከፍተው። ያው ምክንያቱም እንድትጠቀሙ ነው፣ እንድትጠቀሙ ኢትዮጵያውያን ወገኖቻችን። እስኪ ምንድን ነው የላኩት የሚለው፣ ማሻአላህ እንደምታዩት ሁለት ሻይ ቅጠል አለው፣ መኮረኒ በአይነት አለው፣ ብዙ አይነት ፉል አለው። እዚህ ጋር እንደምታዩት ወደ 12 ይሆናል። ወደ 12 የሚሆን የፉል አይነቶች አሉ፣ ይታያቸዋል። እና የዚህ አይነት ሶስት ዘይት አለ እንደምታዩት። ይሄ የመጀመሪያው ካርቶን ነው። ሶስት ዘይት የመጥበሻ ረመዳን ስለሆነ እንድትጠብሱ በሚል መሰለኝ። እንደምታዩት ደግሞ ወተት አለው እና ማሻአላህ አለይሁም እና በጣም ደስ የሚል ነው። እስኪ የሁለተኛው ካርቶን ነው። ሁለተኛው ካርቶን ትንሿ ካርቶን እንዳይመስለኝ ተምር መሰለች። ይሄ ተምር መሰለኝ። ማሻአላህ ያው እንደምታዩት ወደ 8 ሀባ የሚሆን ተምር ነው፣ ትኩስ ተምር። መቼም እዚህ አካባቢ አበሻ ካለ ያው contact አድርጉ፣ እኔም በምችለው ላደርስላችሁ እወዳለሁኝ። ሶስተኛው ካርቶን እንደምታዩትኝ እስኪ እንከፍተዋለን። ይሄ ትንሽ ከበድ ይላል። ወክሪ ማማዬ፣ ወክሪ ማማዬ። ሶስተኛው ካርቶን የቲማቲም ሳልሳ አለ። ሩዝ ደግሞ 10 ኪሎ ሩዝ አለ። ስኳርም እንደዚሁ 10 ኪሎ አለ፣ ይታያቸዋል። እና መቼም አላህ ይሄን ሀገር አላህ ይወፍቃቸው፣ ሌላ ምንም አንልም። ምክንያቱም ዘራችንን አልጠየቁም፣ ማንነታችንን ሳያጣሩ ምንድናቸው ሳይሉ ሰው መሆናችን ብቻ እንደዚህ በረመዳን እንዳይቸገሩ ብለው ረድተውናልና እኛ ደግሞ ለኢትዮጵያኖች ምን ማድረግ አለብን የሚለውን ኢንሻአላህ ዛሬ ወይ ነገ በዚህ 2 ቀን ውስጥ አሪፍ ፕሮግራም ይዤ እመጣለሁ። ለመርዳትም ለመረዳትም ተዘጋጁ። ስለተከታተላችሁ አመሰግናለሁ። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።